አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ፣ እኔ ያለሁ ወሊላሂ ልሐምድ። ውድ የሀገሬ ልጆች በያላችሁበት የአላህ ሰላምና እዝነት በእናንተ ላይ ይሁን እያልኩ ለቻናሉ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ወደ ቻናሉ ተቀላቀሉ። ትረካዬን ከጀመርኩበት እቀጥላለሁ። እሺ፣ ይህ ደካማ እረኛ ምንም አይነት ጦርም ይሁን ጋሻ ሳይዝ ያንን ተራራ የሚያክል ሰውዬ ሊገጥም ሲመጣ በግርምት ይመለከቱት ነበር። ዳውድ እረኞች የሚይዙትን ብትር በአንድ እጁ ይዞ በሌላኛው እጁ ድንጋይ ይዟል። ጃሉት የቆመበት ቦታ ዳውድ ልክ እንደደረሰ ፊት ለፊቱ ቆመ። ጃሉት ይህን ልጅ እግር እረኛ ሲመለከት እያሾፈ፣ አንተ ልጅ ሞትን ፈልገህ ትመጣለህ እንዴ? በልሂድና ከወታደሮቹ እኔን የሚገጥም ትልቅ ሰው ጥራ፣ እኔ አንተን ልገልህ አልፈልግም አለው። ዳውድ እኔ ግን አንተን መግደል እፈልጋለሁ አለው። ጃሉትም እሺ ጦርህ፣ ሰይፍህ፣ ጋሻህ፣ ቀስትህ የት አለ? በምንድን ነው የምትጋደለኝ? አለው። የኔ ጦር ኢማን ነው፣ የምጋደልህ ደግሞ በአላህ ስም ነው አለው። ይህን ሲሰማ ጃሉት ቁጣው ገነፈለ። ዳውድንም ሊገለው ሰይፉን ገትሮ እየተንደረደረ ሲመጣ ዳውድም ዋዛ አልነበረምና በያዘው ድንጋይ አልሞ ጭንቅላቱን መታው። ጃሉትም በዛች ምት ወድቆ ሞተ። ጦርነቱ ተጀመረ። ብዙ ከተፋለሙ በኋላ በኒ እስራኤላውያን በአላህ ፍቃድ የጦርነቱ ድል ተከላቸው። ጦርነቱ በበኒ እስራኤላውያን አሸናፊነት ሲጠናቀቅ በኒ እስራኤላውያን የቀድሞ ሀገራቸውን ፍልስጤን ዳግም ገቡባት። የጃሉት ገዳይ ለሆነው ዳውድንም ንጉስ አድርገው ሾሙት። ዳውድም አለይሂ ሰላም ምንም እንኳን ንጉስ ቢሆን በዙፋኑ ቁጭ ብሎ ሳይሆን በእጁ የሰራውንና የላቡን ነበር የሚበላው። ዳውድ አላህ ስብሓነሁ ወተዓላን ሲያወድስ ድምፁ እጅጉን ይማርካል። አላሁም ስብሓነሁ ወተዓላ በእሱ ዘቡር የተባለ መጽሐፍ አወርዶለት ነበር። ዳውድ አለይሂ ሰላም ዘቡርን ሲቀራ ድምፁ ከማማሩ በተነሳ ተራሮች አብረውት ያወድሱ ነበር፣ ወፎችም አብረውት ያወድሱ ነበር። የሰዎቹም ልብ ይንሰፈሰፍ ነበር። ዳውድ ዘቡርን በተርቲብ እየቀራ ጂኒዎችና ሰዎች፣ ወፎች፣ እንስሳቶች በድምፁ ተማርከው ራሳቸውን በመሳት በረሃብ ይሞቱ ነበር። ከዕለታት አንድ ቀን ዳውድ በሜህራብ ግላዊ አምልኮት ቦታ ገብቶ ወታደሮቹን ማንም ሊገባ እንዳትፈቅዱ ብሎ በሩን ዘጋ። በዚህ ሁኔታ ላይ ጌታውን እያመለከ ሳለ ሁለት ሰዎች ሜህራብ ውስጥ ቆመው ተመለከታቸው። በሩን ሲያዩ በሩ ዝግ ነው። ሰዎቹ ከየት እንደመጡ ግራ በመጋባት ሲመለከታቸው ሁለቱ ሰዎች ጠጋ ብለው ዳውድ ሆይ አትፍራ፣ እኛ ተካሰን እንድትፈርድልን ነው የመጣነው። ይህ ወንድሜ 99 በጎች ሲኖሩት ለእኔ ደግሞ አንድ በግ ናት ያለችኝ፣ እሷን ስጠኝና 100 ሙላልኝ ብሎ እያስገደደኝ ነው በማለት አንድኛው አስረዳው። ዳውድም የተከሳሹን ቃል ሳይሰማ አይ ይህ እንኳን አንዷን በግህን ስጠኝ ብሎ ማስገደዱ በእርግጥ በድሎሃል አለው። ይህን ጊዜ ሁለቱም ሰዎች ተሰወሩ። ዳውድም አላህ የሁለቱን ተከሳሾች ቃል ሳይሰማ መፍረድ እንደሌለበት ሊያስተምረው መሆኑን በመረዳት ስጁድ አድርጎ አላህን ይቅርታ ጠየቀው። አላህ ስብሓነ ወተዓላ ለዳውድ ሱለይማን የተባለ ብልህና ሷሊሕ ልጅ ረዝቆት ነበርና ከዕለታት አንድ ቀን ዳውድ ልጁን ከጎኑ አስቀምጦ ፍርድ ችሎት ላይ ሳለ ሁለት ሰዎች መጡ። ተከሳሹ የዚህ ሰውዬ በጎች ማሳዬ ገብተው ያለውን አታክልት በሙሉ አወደሙ። ዳውድም ወደ ተከሳሹ በመዞር ከሳሽህ የሚለው ትክክል ነውን? በማለት ጠየቀው። ከሳሹም አዎ ብሎ መለሰለት። ዳውድም ከሳሹ በወደመበት ማሳ ምትክ የተከሳሹን በጎች እንዲወስድ ፈረደ። ይህን ሲከታተል የነበረው የዳውድ ልጅ ሱለይማን አባቴ አንድ ጊዜ እንድናገር ፍቀድልኝ አለው። ዳውድም ፈቀደለትና ሱለይማን እኔ ለየት ያለ ፍርድ አለኝ። እሱም የበጎቹ ባለቤት የተከሳሹን ማሳ ያልማለት፣ የማሳው ባለቤት ደግሞ ማሳው እስኪለማለት በተከሳሹ በጎች ይጠቀም። የበጎቹ ባለቤት ማሳውን አልምቶ ሲጨርስ ለማሳው ባለቤት በማስረከብ በጎቹን ከከሳሹ መልሶ ይውሰድ በማለት ተናገረ። ዳውድም ይህ ጥበበኛ ፍርድ ነው፣ ጥበብን የሰጠህ ጌታዬም ምስጋና ይገባው አለ። ዳውድ ዓለይሂ ሰላም በተፈጥሮ ትንሽ serious ነገር ነው። ከቤት ሲወጣም ማንም ቤት እንዳይገባ ሚስቱ ላይ ዘግቶ ነበር የሚወጣው። ከዕለታት አንድ ቀን ዳውድ እንደ ልማዱ ቤቱን ዘግቶ ወጣ። ሚስቱም ዝም ብላ እቤት እየተዟዟረች ሳለ አንድ ሰውዬ እቤቱ መሃል ጸጥ ብሎ ቆሞ ተመለከተችውና አንተ ሰው ማነህ? በየት በኩል ገባህ? ገብተህ ነው? ወላሂ ዛሬ ዳውድ ይምጣና አዋርድሃለሁ አለችው። በዚህ ሁኔታ ላይ ሳሉ ዳውድ ቤቱን ከፍቶ ገባ። ሰውየውም ግን ንቅንቅ አላለም። ዳውድም በቁጣ ማነህ አለው። ሰውየውም እኔ ንጉሶችን የማልፈራ ያ ግርዶሽም የማይጋርደኝ የሆንኩ ነኝ አለው። ዳውድም አሃ መላከል መውት ነሃ፣ እንኳን ደህና መጣህ የአላህ መላክ ብሎ ከተቀበለው በኋላ ዳውድ በተወለደ በ100 ዓመቱ በዕለተ ቅዳሜ ከሟች ነቢያቶች ነፍሱ ተቀላቀለች። ማታ ላይ ጀናዛው ታጥቦ ታደረ በኋላ በነጋታው ለቀብሩ ብዙ ሕዝብ ተሰበሰበ። ያ ቀን 40,000 በቀብሩ ስነ ስርዓት ላይ ተገኝቷል። ህዝቡ ቀብር ቦታ ላይ ሳለ ከፍተኛ የፀሐይ ሐሩን መውረድ ሲጀምር ሱለይማን ዘንድ ሂደው ፀሐዩን አልቻልንም፣ አንድ ነገር አድርግ አሉት። ሱለይማን ዓለይሂ ሰላም አዋፍን ሁሉ ጠርቶ ህዝቡን ከፀሐይ እንዲያስጠልል አዘዛቸውና በጣም ብዙ ቁጥር ያላቸው አዕዋፍ መጥተው ሰማዩን እንዳይታይ አድርገው ህዋ ላይ በመንሳፈፍ ሞሉት። ወፎቹ ህዝቡን ለማስጠለል ሰማዩን ሙሉ በሙሉ ሲከልሉት ሰው ትንፋሽ ያጥረው ጀመር። አሁንም ሰው መላ በለን ብለው ሱለይማን ሲያናግሩት ሱለይማን ዓለይሂ ሰላም ወፎቹን ፀሐይዋ ካለችበት አቅጣጫ ብቻ እንዲሆኑ አዘዛቸው። በዚህ ሁኔታ ነበር እንግዲህ የዳውድ ዓለይሂ ሰላም ቀብር ስነ ስርዓት የተፈጸመው። የአላህ ሰላምና እዝነት ይሁን በዳውድ እና በ124,000 ነቢያት ላይ።